በብዙ ሳምንታት notice እንደምታደርጉት የእግዚአብሔርን ክብር በመካከላችን ስለመፈለግ፣ ጌታን በመካከላችን ስለማየት እግዚአብሔር በተደጋጋሚ በተለያዩ ወገኖች ሲናገረን ነበረ። ለምንድን ነው ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ በዚህ ዘመን የተገለጠልን ጌታ በጣም አስፈላጊ ስለሆነ፣ ለመንፈሳዊ ነገራችን ብቻ ሳይሆን፣ ቤተ ክርስቲያን ላለ ጉዳይ ብቻ ሳይሆን፣ ለሕይወታችን ሁሉ ዋነኛ ነገር ስለሆነ፣ ቅድም ስንጸልይ እንል እንደነበረ ጌታ ኢየሱስ ክርስቶስ በሌለበት ጊዜ በሌለበት ቀን ከባድ ስለሆነ ጌታ ያስፈልገናል። ኢየሱስ ክርስቶስ በዘመን ሁሉ አስፈላጊ ነው። የሆነ ጊዜ ላይ less የሆነ የእግዚአብሔር ክብር የሚገለጥበት ጌታ አስፈላጊነቱ የሚቀንስ፣ የሆነ ጊዜ ደግሞ በጣም በብዙ የሚፈለግ አይደለም። ግን ደግሞ ከቀን ቀን አለ ወገኖቼ፣ ክብድ የሚልበት ጊዜ፣ ቀን ብቻ ሳይሆን ዓመታት የሚያልፉበት ጊዜ፣ ለአንድ ሰው ብቻ ሳይሆን ለትውልድ ሁሉ፣ ላለ generation ሁሉ ከባድ ዘመን የሚባልበት፣ ኢየሱስ ወዴት አለ የሚባልበት፣ ክብሩ አይገለጥም ወይ የሚባልበት ጊዜ አለ። ጌታ ኢየሱስ ክርስቶስ እንዲገለጥ የምንፈልግ ከሆነ፣ በሕይወታችን ማየት የምንፈልግ ከሆነ፣ እግዚአብሔር አምላክ በመጽሐፍ ቅዱስ የሚነግረን የጌታ መገለጥ ከመሆኑ በፊት መሆን ያለበት ነገር ምንድን ነው? የጌታ የኢየሱስ ክርስቶስ መምጫ መንገድ መዘጋጀት አለበት። አንድ ነገር ስመለከት የአሜሪካን ፕሬዝዳንቶች ከሀገራቸው ውጪ ወደ ሌላ አገር በሚሄዱበት ጊዜ፣ የስራ ጉብኝት በሚኖራቸው ጊዜ፣ እነርሱ ከመውጣታቸው አስቀድሞ ከ2 ከ3 ሳምንታት በፊት የእነርሱን ደህንነት የሚጠብቁ፣ ይሄዱበታል በሚባልበት አገር ላይ ምንም አይነት የእነርሱን ደህንነት የሚረብሽ ነገር እንዳይኖር የሚጠብቁ አስቀድመው የሚላኩ ሰዎች አሉ። እነኚህ ሰዎች አይታዩም፣ መምጣታቸው አይታወቅም እንጂ ስራቸው ግን ፕሬዝዳንቱ ከመምጣቱ ጋር ያላነሰ ነው። ምክንያቱም የፕሬዝዳንቱ ደህንነት መጥቶ የሚፈልገውን ነገር አድርጎ መመለስ የሚችልበት ዋስትና የሚጠበቀው በእነኚህ ሰዎች ነው። ስለዚህ መንግስታትንም ይሰልላሉ፣ አገራትን ይሰልላሉ፣ አካባቢያትን ሁሉ ያውቃሉ። ችግር የሚሆን ነገር ካለ እነኚህ ሰዎች የሚሰጡት ሪፖርት ፕሬዝዳንቱን ወደ ታሰበበት ቦታ እንዳይሄድ ያደርጋል። ይሄ በጣም physical የሆነ ነገር ነው። በምድራችን በዓለማችን እነኚህ የሚታወቁ የከበሩ ሰዎች ሲንቀሳቀሱ የሚደረግላቸው መጠበቅ ነው። መንገዳቸው የሚያልፉበት ቦታ እንዲጠበቅ ይፈለጋል። ክፉ የሆነ ነገር እንዳይኖር፣ ምቹ የሆነ እንዲሆን፣ የሚፈልጉትን ነገር አድርገው በሰላም መመለስ እንዲችሉ። በሀገራችንም መቼም የረሳችሁ አይመስለኝም። ኢትዮጵያ እያላችሁ የሚመሩ ሰዎች ከቦታ ቦታ ሲንቀሳቀሱ መንገዱ እነሱ ከማለፋቸው በፊት በደንብ ይጠበቃል። እኛ ጋር እንደውም መኪና አያልፍም ለብዙ ሰዓት፣ ሰው አይንቀሳቀስም። የተገኘ ሰው ወዮለት ለእርሱ በዛ አይደል? እዚህም ቢሆን እኔ አይቻለሁኝ፣ ዝም ብለው አያልፉ። መንገድ ባይዘጋም ግን አስቀድመው ከነሱ በፊት እየበረሩ የሚሄዱ ሞተሮች አሉ፣ ፖሊሶች አሉ። መንገድን የሚመጣው የከበረው ሰው እንዲያልፍ ማዘጋጀት ያስፈልጋል። ጌታ ኢየሱስ ክርስቶስ መለኮት ነው፣ አምላክ ነው። እርሱ ደግሞ የሚፈልገው በመጣ ጊዜ መምጣቱን እውነት የሚያደርግ፣ የመጣበትን ዓላማ የእግዚአብሔርን ክብር መግለጥን፣ ሰማይን ወደ ሰው ማምጣትን የሚያደርግ ስራ መሰራት ይችል ዘንድ ቀድሞ መዘጋጀት ያለበት ነገር አለ። መንገድ አይደለም የሚጸዳው፣ ሰዎች አይደለም ዞር በሉ የሚባሉት። ኢየሱስ ክርስቶስ የሚመጣው የሚገለጠው በምናየው physically በምናውቀው መንገድ ላይ አይደለም። ጌታ ኢየሱስ ክርስቶስ የሚፈልገው የሚመላለስበት ብቻ ሳይሆን የሚያርፍበትም የሚሰፍርበትም ልባችንን ነው። ስለዚህ የሰው ልብ መዘጋጀት አለበት። ኢየሱስ ክርስቶስን በክብሩ ማየት የምንፈልግ ከሆነ እንደ nation፣ እንደ ትውልድ፣ እያንዳንዳችንም ደግሞ በግላችን ጌታ ኢየሱስ ክርስቶስን ክብሩን ማየት የምንፈልግ ከሆነ አስቀድመን የምናደርገውን ነገር ነው ዛሬ እግዚአብሔር አምላክ ሊናገረን የሚፈልገው። እንዲህ አይነት ጊዜ ነበረ ኢየሱስ ክርስቶስ የሚጠበቅበት ጊዜ። በኢሳይያስ መጽሐፍ ላይ ምዕራፍ 40 ሄደን እናየዋለን። ምዕራፍ 40 ከቁጥር 3 እስከ 5። ኢሳይያስ ምዕራፍ 40 ከቁጥር 3 ጀምሮ እስከ 5። የአዋጅ ነጋሪ ቃል የእግዚአብሔርን መንገድ በምድረ በዳ ጥረጉ፣ ለአምላካችንም ጎዳና በበረሃ አስተካክሉ። ሸለቆ ሁሉ ከፍ ይላል፣ ተራራውና ኮረብታውም ሁሉ ዝቅ ይላል። ጠማማውም ይቃናል፣ ስርጓጉጡም ሜዳ ይሆናል። የእግዚአብሔርም ክብር ይገለጣል፣ ስጋ ለባሹም ሁሉ በአንድነት ያየዋል፣ የእግዚአብሔር አፍ ይህን ተናግሯልና ይላል። እግዚአብሔር ይመስገን። ይሄ ቃል የተሰጠው እውነት የሆነው ኢየሱስ ክርስቶስ ሊገለጥ ካለበት ጊዜ ወደ 705 ዓመት አስቀድሞ ነበር። ኢሳይያስ ይህንን ትንቢት የተናገረው ኢየሱስ ክርስቶስ ከመምጣቱ ከመገለጡ በፊት ብዙ ዓመታት አስቀድሞ ነው። በዚህ በ705 ዓመት ውስጥ ስንት generation እንዳለፈ አስቡ። የሚመጣ የእግዚአብሔር ክብር አለ፣ መንገድን አዘጋጁ እየተባሉ ማለት ነው። ጊዜው በደረሰ ጊዜ፣ ኢየሱስ ክርስቶስ የሚገለጥበት ጊዜ በደረሰ ጊዜ ከ705 ያህል ዓመት በኋላ፣ 680 ምናምን ዓመት በዓመተ ፍዳ ውስጥ ወይም ኢየሱስ ክርስቶስ ባልመጣበት ጊዜ ውስጥ ከቆዩ በኋላ፣ እንደገና ደግሞ መጥምቁ ዮሐንስ ከክርስቶስ ልደት በኋላ ይሄንን መልእክት ይዞ ሲነሳ ወደ 25 26 ዓመታት ያህል አሳልፎ ነበር። በዚህ ጊዜ ውስጥ ሁሉ እግዚአብሔር የሚልከው የእግዚአብሔር የሆነ መልእክተኛ ይመጣል እየተባለ ይጠበቅ ነበር። ከዚያ በፊት ግን መዘጋጀት ያለበት ነገር ነበር። ቅድም እንዳልኳችሁ ኢየሱስ ክርስቶስ ከመምጣቱ በፊት የነበረው ዘመን ሲጠራ እንኳን የሚባለው በተለይ በእኛ በጣም የእኛ ቋንቋ ጥሩ ይገልጸዋል። ዓመተ ፍዳ ነበር የሚባለው። እኛ ዛሬ ያለነው በዓመተ ምሕረት ነው። የፈረንጆቹ ቋንቋ ከክርስቶስ ልደት በፊትና ከክርስቶስ ልደት በኋላ እያለ ነው የሚገልጠው። ግን በጣም የሚገልጠው ዘመኑ ምን እንደሚመስል የሚናገረው ግን ይሄ እኛ የምንጠቀምበት ቋንቋ ነው። ክርስቶስ ከመምጣቱ በፊት የነበረው ዘመን ዓመተ ፍዳ ነው የሚባለው። ሰው እግዚአብሔርን ለማየት ፍዳ ያይ ነበር ማለት ነው። ከእግዚአብሔር ርቆ ያለበት ዘመን ነበረ። የሚገርማችሁ ይሄ መልእክት ከመጣ በኋላ ኢየሱስ ክርስቶስ እስኪመጣ ያለው ጊዜ ደግሞ ከፍዳም ፍዳ ነበረ። ምክንያቱም አስቀድሞ እግዚአብሔር አምላክ ሰው ሲበላሽ፣ መንገዱን ሲያጣ፣ የእግዚአብሔርን መንገድ ሲስት እግዚአብሔር ነቢያትን ይልክ ነበረ፣ ይመልሳቸው ነበረ፣ ወደ ፈቃዱ ይመልሳቸው ነበረ። ይሄ ጊዜ ግን ኢየሱስ ክርስቶስ ሊገለጥ ያለበት ጊዜ እየቀረበ የመጣበት ጊዜ ግን ነቢያት ያልተገለጡበት ጊዜ ነበረ። ፍዳ የሆነው ዘመን more ፍዳ የሆነበት፣ ጨለማው የበረታበት ጊዜ ነበረ። ስለዚህ በዚህ ጊዜ የሰው ኑሮ፣ የሰው ሕይወት እንዴት ያለ ምስቅልቅሉ የወጣ እንደሆነ ማሰብ ትችላላችሁ። ይሄን ነው ዮሐንስ የመጣው። ኢየሱስ ከመምጣቱ በፊት ለትውልድ ሁሉ፣ ለሰው ሁሉ የሚያስፈልገው እግዚአብሔርን ወደ ሰው የሚያመጣው ጌታ፣ የእግዚአብሔርን ክብር ለትውልድ የሚገልጠው ኢየሱስ ከመገለጡ በፊት መንገድን የሚጠርገው የሚያዘጋጀው ዮሐንስ ተላከ። ዮሐንስን በሉቃስ ወንጌል ምዕራፍ 3 ከ1 እስከ 6 ምን አይነት ስራ ይሰራ እንደነበረ እንመለከታለን። ሉቃስ ምዕራፍ 3 ከ1 እስከ 6። ጢባርዮስ ቄሳርም በነገሰ በ15ኛይቱ ዓመት ጴንጤናዊው ጲላጦስም በይሁዳ ሲገዛ፣ ሄሮድስም በገሊላ የአራተኛው ክፍል ገዢ፣ ወንድሙ ፊልጶስም የኢጡርያስ በጥራኮኒዶስ አገር የአራተኛው ክፍል ገዢ፣ ሊሳኒዮስም በሳቢላኒስ የአራተኛው ክፍል ገዢ ሆነው ሳሉ፣ ሐናና ቀያፋም ሊቃነ ካህናት ሳሉ፣ የእግዚአብሔር ቃል ወደ ዘካርያስ ልጅ ወደ ዮሐንስ በምድረ በዳ መጣ ይላል። ምን ይላል? በነቢዩ በኢሳይያስ ቃል መጽሐፍ የጌታን መንገድ አዘጋጁ፣ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ አዘቅቱ ሁሉ ይሙላ፣ ተራራውና ኮረብታውም ሁሉ ዝቅ ይበል፣ ጠማማውም የቀና መንገድ ይሁን፣ ሸካራውም መንገድ ትክክል ይሁን፣ ስጋም የለበሰ ሁሉ የእግዚአብሔርን ማዳን ይይ ተብሎ እንደተጻፈ ለኃጢአት ስርየት የንስሐን ጥምቀት እየሰበከ በዮርዳኖስ ዙሪያ ወዳለችው ሀገር ሁሉ መጣ ይላል። እግዚአብሔር ይመስገን። እግዚአብሔር የተናገረውን የሚፈጽም አምላክ ነው። እንደተናገረ እንደዚሁ ዘመናት ያለፉ ቢሆኑም፣ ብዙ ትውልድ በመካከል ያለፈ ቢሆንም፣ እግዚአብሔር ግን እንደተናገረ ዮሐንስ የሚነሳበት፣ ኢየሱስ ክርስቶስ የሚገለጥበትን መንገድ የሰውን ልብ የሚያዘጋጅ የእግዚአብሔር ሰው የሚነሳበት ጊዜ መጣ። ልክ እዛ በኢሳይያስ እግዚአብሔር እንደተናገረ ቃል በቃል እግዚአብሔር አምላክ የሚፈልገው ኢየሱስ ክርስቶስ የሚገለጥበት ምን አይነት መንገድ እንደሆነ ሲናገር ታያላችሁ። ቅድም እንዳልኳችሁ physically ስለምናውቀው መንገድ አይደለም እየተናገረ ያለው ዮሐንስ። ደግሞ የሚገርመው ነገር የእግዚአብሔር ቃል ወደ ዮሐንስ መጣ ነው የሚለው። ዮሐንስ ሲነሳ ማንም በል አሁን ነው ጊዜው ብሎት አይደለም። አሁን ይሄ ጊዜ ኢየሱስ ክርስቶስ የመጣበት እንደሆነ አውቀናል፣ መወለዱን አይተናልና አሁን አንተ መነሳት አለብህ ተብሎ አይደለም ዮሐንስ ይህንን ቃል ይናገር የነበረው። የእግዚአብሔር ቃል ነበረ። ያ ዘመንን ሁሉ አልፎ የሚመጣ እግዚአብሔር፣ ታማኝ የሆነ ጌታ ጊዜው በሆነ ጊዜ ዮሐንስን ሲያስነሳ ትመለከታላችሁ። ዮሐንስ ሰው ብሎት የተነሳ ሰው አይደለም። ይኖር የነበረው በምድረ በዳ ነበር። ከሰው ጋር የሚገናኝ ሰው አልነበረም። እግዚአብሔር ግን ለዚህ ዓላማ ያስቀመጠው ያዘጋጀው የትውልድ መዳንን የሚናገር ሰው ነበር። ስለዚህ በጣም important የሆኑ የተናገራቸው ነገሮች ነበሩ። ኢየሱስ ክርስቶስ ሲመጣ አስቀድሞ ሊዘጋጅ የሚገባው ነገር ከሰው ልብ ጋር የተያያዘ ነገር ምንድን ነው ያለው? ተራራና ኮረብታ፣ ጠማማ፣ አዘቅት፣ ሸካራ ነገር ሁሉ ይስተካከል። ዛሬ ጌታ በረዳን መጠን ቶሎ ቶሎ እነኚህን ነገሮች ነው የምናየው። ተራራና ኮረብታ፣ ጠማማ፣ ሸካራ የሆነ ነገር ኢየሱስ ክርስቶስን መቀበል አይችልም። ስለ ልቦናዎቻችን ነው እግዚአብሔር የሚናገረው። ጌታን እንወደዋለን፣ እንፈልጋለን፣ መገለጡን እንጠብቃለን። ግን ጌታ ዛሬ የሚነግረን ነገር የሚያስተምረን ነገር እንድንዘጋጅ ነው። ኢየሱስ ክርስቶስ ቅድም እንዳልን በዘመን ሁሉ ብሉይ ኪዳንን ከአዲስ ኪዳን በሚገጥም ዘመን እንደተፈለገ እንደተጠበቀ ሁሉ ዛሬም የሚጠበቅ ነው። ጌታ እግዚአብሔር በተለያየ አጋጣሚ ክብሬን እገልጣለሁ በመካከላችሁ ብሎ ካለ ያ የእግዚአብሔር ክብር የሚገለጠው ኢየሱስ ክርስቶስ በመካከላችን ሲታይ ነው። ጌታ ኢየሱስ ክርስቶስ የሚታየው፣ ኢየሱስ በመካከላችን ስራውን መስራት የሚችለው በግላችንም በማህበርም ራሳችንን የምናይበት መንገድ ሲኖር ነው። ስለዚህ ዮሐንስ ይሄንን ተናገረ። ሸካራ ይስተካከል፣ ጠማማ ይስተካከል፣ ኮረብታና አዘቅት የሆነው ነገር ሁሉ ይቃናል እና እነኚህ የሰውን ልብ የሚወክሉ ናቸው ካልን በእርግጥም በምሳሌ ምዕራፍ 16 ቁጥር 9 ላይ እግዚአብሔር አምላክ ከሰው ልብ ጋር ስላለው ግንኙነት ይናገራል። አሁን ባናነበውም ልትጽፉት ትችላላችሁና ልባችን በጣም important ነገር እንደሆነ፣ ልባችን ማንነታችን እንደሆነ ባለፈው ሳምንትም ፓስተር ሲናገር ስለ ልባችን ሲናገር ነበረ። በንግግሩ መሃል ልብ ሰው ነው። ልብ ማንነታችን ነው። ልብ ፈቃዳችን ነው፣ ፍላጎታችን ነው። ሰው በልቡ ነው የሚያስበው። ማድረግ የሚፈልገውን ነገር የሚወስነው በልቡ ነው። የእግዚአብሔር መከናወን፣ የእግዚአብሔር ፈቃድ እኛ በምናስበው በምንፈቅደው በዚያ ነገር ላይ ይመጣል። ስለዚህ በልባችን የእግዚአብሔርን ፈቃድ መፈለግ፣ እግዚአብሔርን ማየት የምንፈልግ ከሆነ መስተካከል ያለባቸው ነገሮች የመጀመሪያው ነገር በሉቃስ ምዕራፍ 3 በዚህ በንግግሩ በመልእክቱ ውስጥ የምናየው ሉቃስ 3 ከ8 እስከ 9 ያለው ምንድን ነው? ከ8 እስከ 9 የምናየው ምንድን ነው? እንግዲህ ለንስሐ የሚገባ ፍሬ አድርጉ፣ በልባችሁም አብርሃም አባት አለን ማለትን አትጀምሩ፣ ከነዚህ ድንጋዮች ለአብርሃም ልጆች ሊያስነሳለት እግዚአብሔር እንዲችል እላችኋለሁና። አሁንስ ምሳር ደግሞ በዛፎች ስር ተቀምጧል። እንግዲህ መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። ስለዚህ የመጀመሪያው ነጥብ ምንድን ነው? ተራራና ኮረብታ የሆነ ልብ ይስተካከል። በዚህ ጊዜ የነበሩ ሰዎች፣ በተለይ ይሄ መልእክት ይመለከታቸው የነበሩ የሃይማኖት መሪዎች፣ ባለስልጣን ነበሩ፣ የአይሁድ አለቆች ነበሩ። ታስታውሱ እንደሆነ በጌታ በኢየሱስ ክርስቶስ ታሪክ ውስጥ ከጅማሬው ጀምሮ እስከ ፍጻሜው ድረስ ከጌታ ከኢየሱስ ክርስቶስ ጋር የነበራቸው አተካሮ፣ የነበራቸው ጸብ ምንድን ነው? እኛ የአብርሃም ልጆች ነን፣ እኛ የእግዚአብሔር ልጆች ነን፣ እኛ የተመረጥን ነን ማለታቸው ነው። ጌታ ኢየሱስ ደግሞ በትክክል ይናገራቸው የነበረ እናንተ የአብርሃም ልጆች ብትሆኑ ኖሮ እያለ ነበር። ምን ማለት ነው? አይደላችሁም ማለት ነው። ነፍሰ ገዳዮች ናችሁ የሚል መልእክት ነበር ይመጣላቸው ነበር። ዮሐንስ ይህንን የተናገረው የአብርሃም ልጆች ነን፣ የእግዚአብሔር ልጆች ነን እያላችሁ ልባችሁ ምን አድርጋችሁታል? ተራራ አድርጋችሁታል። ኮረብታ አድርጋችሁታል። ኮረብቶች ተደማምረው ተደማምረው ትልልቅ ተራራ ይሰራሉ። ጌታ ኢየሱስ ክርስቶስ ተራራ ላይ አይራመድም። ተራራ በሆነ ልብ መምጣት አይችልም። የሆነ የራሳችን ነገር የደለደልነው ነገር ካለ፣ ስለ ራሳችን የምናስበው ነገር ካለ በብዙ ምክንያት ሊሆን ይችላል። እንደኔ ያለ አዋቂ የለም የምንል ከሆነ፣ በብዙ ጉዳይ እኔን የሚደርስብኝ የለም የምንል ከሆነ፣ የኔን ቤተሰቦች ማን ይመስላቸዋል የምንል ከሆነ፣ እኔ ካለው ሰው ሁሉ ሀብታም ነኝ የምንል ከሆነ፣ በጣም መንፈሳዊ ቢመስልም እኔ እግዚአብሔርን በመፈለግ የበረታው ነኝ የምንል ከሆነ ይሄ የልብ ተራራ ነው። ጌታ ኢየሱስ ክርስቶስ ይህንን ተራራ ለመውጣት አይመጣም። ለዚህ ነው ጌታ ኢየሱስ ክርስቶስ ከመምጣቱ በፊት ዮሐንስ መምጣት ያስፈለገው። ሲመጣ ደግሞ ቅድም እንደተናገርን የእግዚአብሔርን መልእክት ነበር ይናገር የነበረው። ማንኛውንም መልእክት አልነበረም ይዞ የመጣው። ያ የእግዚአብሔር መልእክት ከዛሬ በፊት በኢሳይያስ የተነገረው መልእክት ምንድን ነው የሚለው? ተራሮች ዝቅ ይበሉ፣ ከፍ ያሉ ልቦች፣ በእግዚአብሔር ማንነት ላይ የራስን ማንነት የጫኑ የጨመሩ ነገሮች ዝቅ ይበሉ። እኔ ዛሬ የምናገረው ከቤተ ክርስቲያን ጋር ባለ ግንኙነት ነው። ውጭ ላሉ ሰዎች አይደለም። እኛ ሁላችን የዳንን ሰዎች ነን። ግን ጌታ ኢየሱስ ክርስቶስን ማየት የምንፈልግ ከሆነ ስለ ሌሎች አናስብ። ዛሬ በመካከላችን ስላለ ተራራ በልባችን ስላለ ተራራ፣ ስለ ራሳችን ስናስብ በጣም አግዝፈን የምንቆጥረው ነገር፣ ከሌሎች የተለየ ነኝ የምንልበት ነገር፣ መንፈሳዊ ነገርም ቢሆን እንኳን ማለት ነው። እኔ በመጣሁበት ቤተክርስቲያን ኢትዮጵያ፣ ምናልባት ዘውድ እዚህ የለም፣ ቃለ ሕይወት ቤተክርስቲያን የነበርኩትና ብዙ ጊዜ ሙሉ ወንጌሎች እኮ ቃሉን ትተው ከመንፈሱ ጋር ነን ይላሉ እንል ነበረ። ሙሉ ወንጌሎች ደግሞ እነኚህ ሰዎች መንፈስ ቅዱስን አያውቁ፣ ቃሉ ላይ ብቻ ተቸንክረው ይሉን ነበረ። ዛሬ እንኳ ጎራው ደብልቅልቅ ብሏል። እንዳይወድቅ እና በዚህ ውስጥ የእግዚአብሔር ክብር ይታያል ብዬ አልልም። አሁን ርቃችሁ ወጥታችሁ ስታዩት ጌታ ኢየሱስ ክርስቶስን መናገር ከሁሉ ይበልጣል። በመካከላችን ያለውን ጌታን ማድመቅ ከሁሉ ይበልጣል። ከዛ ምናልባት ወጣ ብለን ብዙ የምንሰማው አሁን ምንድን ነው? የጸጋ አገልጋይ፣ የጸጋ ያልሆነ አገልጋይ ደግሞ ይባላል። ወንጌላዊ ደሉ ዛሬ ጌች የለም እንጂ ነግረን ነበር በደንብ ይሄን ታሪክ ስለሚያውቀው ማለት ነው። እና አንድ ወቅት ላይ ለአገልግሎት ከሌላ አገልጋይ ጋር ክፍለ ሀገር ተጠራ ደሉ ማለት ነው። እና በጣም አብሮት የነበረውን አገልጋይ የጸጋ አገልጋይ በጸጋ አገልጋይ እያሉ ሲናገሩ ተራዬ ሲደርስ ቆምኩኝና እኔ በናፍጣ አይደለም ማገለግላችሁ አላቸው። እሱ ያው ፊት ለፊት የሚናገር ሰው ስለሆነ ማለት ነው። የእግዚአብሔርን ክብር የሚገልጥ ማንም፣ ኢየሱስ ጌታ ነው ብሎ ሊናገር የሚችል ማንም መጽሐፍ ቅዱስ እንደሚናገር ያለ መንፈስ ቅዱስ ያንን አያደርግም ይላል። ስለዚህ ወገኖቼ ወንድማማቾችና እህታማሞች ስለሆንን በጌታ ቤት አብረን ስላለን ይሄንን ነገር ልጠይቃችሁ፣ ራሳችሁን check አድርጉ። ስለ መንፈሳዊ ነገራችሁስ ራሱ ምን ትላላችሁ? እኔ እንደ እከሌ አይደለሁም ብላችሁ ታስቡ ታምኑ ይሆን? ይሄ ተራራነት ነው። በዚህ ውስጥ እናንተ ራሳችሁን neutral አድርጋችሁ ብታስቡ ጌታ ኢየሱስ ክርስቶስ ምቹ ነው፣ ይሄንን ተራራዬን ለመውጣት ይፈልጋል ብላችሁ ብታስቡ ይገባችኋል። ጌታ በዚህ ደስተኛ አይደለም። ተራራ የሆነ ነገር ካለ በልባችን በምንም ጉዳይ ቢሆን ስለ ራሳችን ስናስብ plus እየሰጠን የምናስብ ከሆነ ችግር አለ። ጌታ እንዳይገለጥ ያደርገዋል። ኢምንት የሚመስል ሊሆን ይችላል። ይሄ ግን ኢየሱስ ክርስቶስ ንጹሕ የሆነው፣ ቅዱስ የሆነው፣ ጻድቅ የሆነው ጌታ፣ አብሮን መስራት፣ ከኛ ጋር አብሮ መዋል ማደር የሚፈልገው ጌታ እነኚህን ነገሮች ሁሉ ያነቅፉታልና ዛሬ ይህንን እንድናይ ነው እየተናገረን ያለው። ተራራ የሆነ ነገር ካለ፣ የምንመካባቸው ነገሮች ካሉ በሁለተኛ ነገሥት ምዕራፍ 7 ቁጥር 1 ላይ ሁለተኛ ነገሥት ምዕራፍ 7 ቁጥር 1 ጀምሮ ምን ይላል? ኤልሳዕም የእግዚአብሔርን ቃል ስሙ፣ እንዲህ ይላል፣ እግዚአብሔር እንዲህ ይላል፣ ነገ በዚህ ጊዜ በሰማርያ በር አንድ መስፈሪያ መልካም ዱቄት በአንድ ሰቅል፣ ሁለትም መስፈሪያ ገብስ በአንድ ሰቅል ይሸመታል አለ። ንጉሡም በእጁ ተደግፎ የነበረ አለቃ ለእግዚአብሔር ሰው መልሶ እነሆ እግዚአብሔር በሰማይ መስኮቶች ቢያደርግ ይህ ነገር ይሆናልን አለው። እርሱም እነሆ በዓይኖችህ ታየዋለህ፣ ከዚያም አትቀምስም አለ ይላል። አዲሱን ትርጉም ይሆን ግርምሽ ያስከው? እሱን ታነብልናለህ more ስለሚገልጸው ልለው የምፈልገውን ነገር።
ሁለተኛ ነገሥት ምዕራፍ 7 ከ1 እስከ 2 ነው። 1ና 2። እሺ። ኤልሳዕም እንግዲህ የእግዚአብሔርን ቃል ስማ፣ እግዚአብሔር እንዲህ ይላል፣ በነገው ዕለት በዚህ ሰዓት በሰማርያ በር አንድ መስፈሪያ ማለፊያ ዱቄት በአንድ ሰቅል፣ ሁለት መስፈሪያ ገብስም በአንድ ሰቅል ይሸጣል አለ። ንጉሡም በክንዱ ላይ የተደገፈው የጦር አለቃ የእግዚአብሔርን ሰው እንዲያው ለመሆኑ እግዚአብሔር የሰማያትን መስኮቶች ቢከፍት እንኳ ይህ ሊሆን ይችላልን ሲል ጠየቀው። ኤልሳዕም ይህን አንተው ራስህ በዓይንህ ታየዋለህ፣ ይሁን እንጂ ከዚያች አንዳች አትቀምስም አለው።
አዲሱ ትርጉም የሆነ የሚገልጸው ነገር አለ እንዳያችሁት። እንደው ለመሆኑ ይላል ይሄ ሰው አይደል ሲናገር፣ እንደው ለመሆኑ የት ነበረ ቦታው? አይታችሁታል። ሰውየው የንጉሱ መደገፊያ ሆኖ ያለ ሰው ነው። ነገስታት በሚቀመጡበትን ዙፋን ስታስቡ በጣም ርቀው ነው የሚቀመጡት አይደል? ርቀው ከፍ ብለው ነው የሚቀመጡት። ይሄ ሰው ግን የተለየ position አለው። ስለዚህ ነው ወደ ንጉሱ ቀርቦ ንጉሱ የሚተሻሸው የሚደገፈው ሰው የሆነው። ከዚህ ካለበት position የተነሳ የመጣው ቃል የእግዚአብሔር ቃል እንኳን እንደሆነ እስካያስተውል ድረስ በንጉሱ ፊት ካለው ቦታ የተነሳ፣ ከክብሩ የተነሳ፣ ከትልቅነቱ የተነሳ የእግዚአብሔርን ክብር የት እንዳወረደ ታያላችሁ። የእግዚአብሔር ቃል በመጣ ጊዜ የመለሰው መልስ ምንድን ነው? እንደው ለመሆኑ፣ እንደው ይሁን እንኳን ብንል። ይሄ የልብ ኮረብታ ነበረ። ንጉሱ ብብት ስር ስለገባ፣ የንጉሱ አማካሪ ስለሆነ፣ ከንጉሱ ጋር ስለሚተሻሽ የእግዚአብሔርን ክብር ሲያቀል ትመለከታላችሁ። ስለዚህ ምን አለው ኤልሳዕ? የሚሆነውን ታያለህ፣ ግን አንተ ድርሻ አይኖርህም፣ አትበላም አለው። ታሪኩን ታውቁታላችሁ፣ ሄዳችሁ ልታዩ ትችላላችሁ፣ እንዴት አይነት ታሪክን እንዳሳለፈ። እግዚአብሔር አምላክ ያልተጠበቀን ነገር በጠላቶቻቸው መካከል ኮረብቶች የሰረገሎችን ድምፅ እንዲሰሙ አድርጎ ደንብረው የያዙትን ሁሉ በትነው ድንኳኖቻቸውን ሁሉ ጥለው እስራኤልን ሊዋጉ የመጡ ሰዎች ሀብት ንብረታቸውን ጥለው ሄደዋል። እግዚአብሔር አምላክ ያንን ሁሉ እንዲበዘብዙ ሳይዋጉ ነበር ለእስራኤል የሰጠው። ይሄ ሰው ግን አየ እንጂ የእግዚአብሔር ሰው እንደተናገረ አንድም ድርሻ አልነበረውም። ስለዚህ የእግዚአብሔር ክብር ይገለጣል ወገኖቼ። እግዚአብሔር አምላክ ለሚፈልጉት ይገለጣል። ነገር ግን ልባችን እንዴት ነው ያለው? እግዚአብሔርን ስንፈልገው፣ የእግዚአብሔር ድምፅ ሲመጣ፣ እግዚአብሔር ሲናገር የት ጋር ሆነን ነው የምንሰማው? እረ ለመሆኑ የምንል ከሆነ ልባችን ችግር አለበት። ማናችንንም ነው እግዚአብሔር የሚናገረን። ለማናችንም የተለየ ዲግሪ የለውም። የእግዚአብሔር ቃል ከሁሉ ይበልጣል። ስለዚህ የእግዚአብሔር ድምፅ ሲመጣ ሰዎች የራሳቸውን position የሚቆጥሩ ከሆነ ይሄ ኮረብታ ነው የእግዚአብሔር ማንነት እንዳይገለጥ የሚያደርግ። በግላችን የእግዚአብሔር ክብር እንዳይገለጥ ያደርጋል። ተሰብስበንም ደግሞ የእግዚአብሔር ክብር እንዳይገለጥ ያደርጋል። ሁለተኛው ነገር ጠማማው ይቅና አለ። ይሄንን የምታገኙት በዛው በሉቃስ ወንጌል መነሻችን በሆነ ክፍል ቁጥር 10 እና 11 ላይ ነው። የሉቃስ ወንጌል ምዕራፍ 3 ከቁጥር 10 እስከ 11 ምን ይላል? ህዝቡም እንግዲህ ምን እናድርግ ብለው ይጠይቁት ነበር። መልሶም ሁለት ልብስ ያለው ለሌለው ያካፍል፣ ምግብም ያለው እንዲሁ ያድርግ ይል ነበር ይላል። እንዳያችሁት የተለያዩ የህብረተሰብ ክፍሎች ለየብቻ ይጠይቁ ነበረ። ምን እናድርግ ብለው ቀድሞ የጠየቁት የአይሁድ መሪዎች ነበሩ። ለዚህ ነው እናንተ ልባችሁ ተራራ ነው፣ ልባችሁ ኮረብታ ነው። ደግሞ የነሱ ኮረብታማነት የነሱ ተራራማነት መሪዎች ስለሆኑ ሰውንም ሁሉ የሚያጠፋ ነበረ። እኛ አይሁድ እኮ ብሎ ሰው ሁሉ እንዲያስብ የሚያደርግ ነበር። እነኚህ ሰዎች ደግሞ ህዝብ ናቸው፣ ተራ ህዝብ ናቸው። ግን ጠማማነት ነበረባቸው። እንዴት ብሎ ነው ማካፈልና ጠማማነት የሚገናኘው የሚለውን ነገር ለማሰብ እንሞክር። ይሄ ህዝብ የተገሰጸበት ግሳጼ ነበረ። ጌታ ኢየሱስ ክርስቶስ እንዲገለጥ ራሳችሁን አዘጋጁ ሲባሉ የተባሉት ነገር ያላችሁን አካፍሉ ነበር። ባለን ነገር ላይ መጨመርን ሰርተን ማግኘትን እግዚአብሔር አይቃወምም። ችግር የለም። ሰርተን እንድንበለጽግ ሰርተን እንድንባረክ እግዚአብሔር ፈቃዱ ነው። ግን እግዚአብሔር የ motive አምላክ ነው። ሰዎች የሚያዩትን ነገር ሳይሆን motive ኣችንን የሚረዳ አምላክ ነው። ስንበለጥግ፣ ስናገኝ፣ ስንጨምር፣ ስንወፍር፣ ሲያምርብን በሌሎች cost ከሆነ፣ ሌሎችን degrade በሚያደርግ መንገድ ከሆነ መነሻው ጠማማነት ነው። ቀና የሆነ ስራ ማግኘትና መስራት፣ ቀና የሆነ ሰርቶ መውጣት መግባት፣ መዋል ማደር አይደለም። ለዚህ ነው ስለ ጠማማነት ስናስብ ዮሐንስ እነኚህን ሰዎች መስተካከል አለበት ብሎ ከተናገረው ነገር መካከል እግዚአብሔር ጠማማው ይቅና፣ የጠመመው ልብ ይቃና ሲል የተናገረው ነገር ያላችሁን አካፍሉ መብት አይደለም እንዴ ልንል እንችላለን። ያለንን ማካፈልና አለማካፈል፣ ሰርቼ ያገኘሁትን መስጠት አለመስጠት መብት አይደለም እንዴ ልንል እንችላለን። ግን ምንድነው ሰዎች ባላቸው ነገር ላይ እየጨመሩ ሲሄዱ አብሮ በልባቸው ውስጥ የሚፈጠር ትምክህት፣ እበልጣለሁ ማለት፣ እንደገና በሰዎች cost፣ እንደገና በሚሰረቁ ሰዎች፣ በሚነጠቁ ሰዎች ክስረት መበልጸግ የጠመመ ልብ የሚያስበው ነው። የሚገርማችሁ ነገር በመጀመሪያ ደረጃ ቤተ ክርስቲያን በሐዋርያት ሥራ ስትጀመር ምዕራፍ 4 ላይ ያላቸውን ሁሉ ያመጡ ነበረ ነው የሚለው። ቤተ ክርስቲያን ያላት መልክና ውጪው ያለው ዓለም ያለው መልክ አንድ አይደለም። እነኚህ ሰዎች በውጭ ዓለም የኖሩ ሰዎች ናቸው። የጌታ ባልሆኑ ጊዜ ስለ መበልጸግ ያላቸው ፎርሙላ የተለየ ነው። በልጦ ለመገኘት፣ ከሌላው ሰው በልጦ ለመገኘት የሚሄዱበት መንገድ ሌላውን ሰው የሚያከስር የነበረ ነው። ወደ ጌታ ሲመጡ ግን ምንድነው ያደርጉ የነበረው? ያላቸውን ያመጡ ነበረ። ያላቸውን አምጥተው እግሮቻቸው ስር ያስቀምጡና የሌለው ሰው ከዛ ካለው ላይ ይወስድ ነበረ። እየተናገርኩ ያለሁት የመጽሐፍ ቅዱስ ክፍል ነው። የትም የተፈጠረ ነገር አይደለም። ምዕራፍ 4 ሐዋርያት ሥራ ላይ ሄዳችሁ ስታዩ እንደዛ ነበር የሚያደርጉት። በጣም አጭር ጊዜ ወስዶ ግን በጣም በፍጥነት ግን የቆሮንቶስ ቤተክርስቲያን ሲጀመር ስታዩ ግን ይሄ tradition፣ ይሄ የቤተክርስቲያን culture፣ ይሄ የእግዚአብሔር ሰዎች ማንነት ጠፋ። ይባስ ብለው እንደው ምን ማድረግ ጀመሩ? የእግዚአብሔርን የኢየሱስ ክርስቶስን ስጋ የሚያስታውሱበትን፣ ተሰብስበው የሚካፈሉበትን ጊዜ የእነሱን ሀብት ማሳያ ያደረጉት። ቤታቸው የሚበሉትን፣ ከሌሎች የተለየ የተሻለ ምግብ እንደሚመገቡ፣ ኑሯቸው ያማረ እንደሆነ ለማሳየት የቤታቸውን የሚጣፍጠውን በአማረ መንገድ የተሰራውን ይዘው መጥተው ለብቻቸው የራሳቸውን ይበላሉ። የጌታ እራት። ሌሎቹ ምስኪኖችስ የሌላቸው ቆሎ ይዘው ያሉት ቆሎ ይዘው ይመጣሉ። ቤተ ክርስቲያን ምን መልክ እንደነበራት ታያላችሁ። እንዲህ አይነትን ብልሽት፣ እንዲህ አይነትን መባከን በጣም በሰፊ ጊዜ ልዩነት አይደለም ያየነው። የሐዋርያት ሥራ ላይ ቤተ ክርስቲያን የተጀመረችበት ጊዜ ነው። ጳውሎስ የመሰረታት ይቺ የቆሮንቶስ ቤተ ክርስቲያን ገና በመጀመሪያዎቹ ዓመታት ቤተ ክርስቲያን በተመሰረተችበት ጊዜ የተጀመረች ቤተ ክርስቲያን ናት። በጣም በፍጥነት ነበረ ጥሩ ነገር እንዲበላሽ የሆነው። ኦሪጂኑ ግን መጀመሪያ ግን ጌታ ኢየሱስ ክርስቶስ ከመምጣቱ በፊት እግዚአብሔር ኢየሱስ ክርስቶስ እንዲመጣ በዮሐንስ በኩል ያስተላለፈው መልእክት ምንድን ነው የሚለው? አብዝታችሁ በመካከላችሁ ባለጠጋ ለመሆን አትፎካከሩ። የሌላቸውን ስታዩ የሌላቸው ስለሆነ እንዲሸማቀቁ አታድርጓቸው። ዛሬ ምን ችግር አለ? ሙሉ ልብስ፣ የሚያምር ልብስ የለበሱ ሰዎች ፊት ይቀመጡ እየተባለ ቤተክርስቲያን እየተነገረ አይደለም? ቦታ ልቀቁላቸው እየተባለ፣ ማንም ይሁን የሚያምር ልብስ የለበሰ ይምጣ እየተባለ ወደፊት እንዴት ብለን ነው የጌታን ክብር የምንጠብቀው ወገኖች? ያዕቆብ ላይ እኮ ስትመለከቱ የኢየሱስ ክርስቶስ ወንጌል ከዚህ የተለየ ነው የሚናገረው። ድሆችን እንድንገፋቸው፣ የሌላቸውን በሌላቸው ባጡት ነገር እንድናሳዝናቸው አይደለም የሚናገረው። ስለዚህ ይሄ ጠማማነት ነው። በምን ምክንያት ነው ሀብታም መሆንን የምንፈልገው? በምን ምክንያት ነው የተሻለ ነገር እንዲኖረን የምንፈልገው? በምን ምክንያት ነው ያማረ ነገር እንዲኖረን የምንፈልገው? በቃ ለፍተን ስላገኘን የሚመቸንን ነገር ማድረግ ስለፈለግን ነው ወይንስ መብለጥን፣ መታየትን፣ ማማርን፣ የበለጠ ሆኖ መገኘትን ስለምንፈልግ ነው? እግዚአብሔር አምላክ የ motive አምላክ ነው። ክብርህን ግለጥ ብንል ነገር ግን motive ኣችን ጠማማ ከሆነ የእግዚአብሔርን ክብር አናይም። ቅድም እንዳልኳችሁ እንደ generation የእግዚአብሔር ክብር ያስፈልገናል። እያንዳንዳችን ደግሞ በህይወታችንም የእግዚአብሔር ክብር ያስፈልገናል። ያ ክብር ግን እንዲገለጥ ጠማሞች አንሁን። እግዚአብሔር በተለይ ሲናገረን ልባችንን ጠንካራ እናድርግ። እንድናስተካክል፣ እንደገና እንድንቀይር የሚናገረንን ነገር ችላ አንበል። ስለ ሌላ ስለማንም አይደለም እግዚአብሔር የሚናገረው፣ ስለ እኔና ስለ አንተ፣ ስለ አንቺ ነው። ስለዚህ ጌታ ኢየሱስ ክርስቶስ ጥምም ባለ እንደዚህ በውስጡ በሚያስብ ማንነት ውስጥ መገለጥ አይችልም። ይሄንን ነው ዮሐንስ መጥቶ ማስተካከል የነበረበት። ልባችሁ ጠማማ ነው፣ motive ኣችሁ ጠማማ ነው። በጎ ነገር እያደረጋችሁ ይመስላል፣ ነገር ግን መረዳታችሁን የሚያውቅ ጌታ ሊገለጥ አይችልም። ምክንያቱም ጠማሞች ናችሁ። ይሄንን አስተካክሉ ነው የሚለው። ቀጥሎ የምንመለከተው በሶስተኛ ደረጃ አዘቅት መሙላት አለበት። ይሄንን ደግሞ ቁጥር 13 ላይ ነው የምናገኘው። 12 እና 13 ምን ይላል? ቀራጮችም ደግሞ ሊጠመቁ መጥተው መምህር ሆይ ምን እናድርግ አሉት። እነኚህ ደግሞ ቀራጮች ናቸው። ቀራጮች ራሳቸውን የቻሉ society ውስጥ block ያላቸው ሰዎች ናቸው። ምን ይላል? ቀራጮችም ደግሞ ሊጠመቁ መጥተው መምህር ሆይ ምን እናድርግ አሉት። ከታዘዘላችሁ አብልጣችሁ አትውሰዱ አላቸው። ጭፍሮችም ደግሞ እኛ ደግሞ ምን እናድርግ ብለው ይጠይቁት ነበር። እርሱም በማንም ግፍ አትስሩ፣ ማንንም በሐሰት አትክሰሱ፣ ደመወዛችሁም ይብቃችሁ አላቸው። ቁጥር 14 በሚቀጥለው ሀሳብ ላይ እናያለን። እዚህ 13 ላይ 12 13 ላይ stick እናርግ። ምንድን ነው የሚለው? ከመጡት ሰዎች መካከል ቀራጮች ነበሩበት። ቀራጮች በጊዜው የሚታወቁት በምን በምን መሰላችሁ? ሀብታሞች ናቸው። ሀብታምነት ግን በእነሱ ዘንድ ያለው normally በሚከፈላቸው ክፍያ ብቻ ሳይሆን ከሰዎች እያስገደዱ እያስጨነቁ በሚወስዱት ገንዘብ ነው። የግብር ሰራተኞች ናቸው። እዚህ እንደሱ አይነት ስራ የምትሰሩ ሰዎች ስለሌላችሁ ነው በድፍረት የምናገረው። እዚህ ጋር መክፈል ያለብህ በደረሰኝ 150 ነው። ለእኔ ግን 75 ካመጣህ ያለ ደረሰኝ 100 መክፈል አይኖርብህም የሚሉ ማለት ነው። ስለዚህ እነኚህ ሰዎች ሌላ መንግስት ናቸው። 150 ብር ላለመክፈል የሚፈልግ፣ ግማሽ መክፈል የሚፈልግ፣ ደረሰኙ ምን ያደርግልኛል የሚል ለነሱ 75 ብር እየሰጠ መንግስት አድርጓቸዋል። ስለዚህ በጣም ሀብታሞች ናቸው። ሀብታሞች ይሁኑ እንጂ አዘቅት የሚባልበት ምክንያት የነሱ ልብ ምንድን ነው መሰላችሁ? ባዶ ነው ውስጣቸው። ምክንያቱም የሚጠሉ እንደሆነ ያውቁታል። ሰው እንደማይወዳቸው ያውቃሉ። ሌቦች ስለሆኑ፣ ዘራፊዎች ስለሆኑ፣ ሰውን እያስጨነቁ ብዙ ሀብት ያከማቹ እንደሆነ የሚኖሩትን ኑሮ ስለሚያውቁት ሰው ይሄንን ስለሚያውቅ ቢስቅም እየሳቀላቸው አይደለም፣ ቢያከብራቸውም እያከበራቸው አይደለም። ያንን ደግሞ እነሱ ያውቁታል። አዘቅት ምንድን ነው ታውቃላችሁ? አዘቅት አይደል? አዘቅት የተራራ የኮረብታ ተቃራኒ ነው። ዮሐንስ የተነገረው መልእክት ተራራ የሆነ ልብ ያላቸው ሰዎች ልባቸውን ዝቅ ያድርጉ ብቻ ሳይሆን የወረደ፣ የተቆፈረ፣ ባዶ የሆነ፣ ጉድጓድ የሆነ ልብ ያላቸውም ሰዎች መነሳት አለባቸው። እነኚህ ሰዎች ሰው ሁሉ ኃጢአተኛነታቸውን የሚፈርድባቸው፣ የሚመሰክርባቸው ሰዎች ናቸው። ግን አዘቅት ደግሞ ሌላ ምን character አለው መሰላችሁ? ጉድጓድነቱ ሁል ጊዜ ግልጽ ብሎ አይታይም። ምን ያህል ጥልቅ እንደሆነ አታውቁትም። አንዳንድ ጊዜ እንደውም ቅጠላ ቅጠል ሊለብስ ይችላል። ስለዚህ ሳታውቁ ረግጣችሁት ትሰምጣላችሁ። አዘቅት ውስጥ ገባ ይባላል። ምን ማለት ነው? ሳያውቀው ጉድጓድ መሆኑን ሳይረዳ ረገጠውና ይዞት ሄደ ማለት ነው። የእነኚህ ሰዎች ልብ አዘቅት የተባለበት ምክንያት ምንድን ነው? ሲታዩ ከውጪ ሀብታም ይመስላሉ። ከውጭ ሲታዩ የሞላላቸው፣ ሁሉን ነገር የሚፈልጉትን ነገር መግዛት የሚችሉ፣ ጥሩ ኑሮ መኖር የሚችሉ ይመስላሉ። ነገር ግን ውስጣቸው society የገፋቸው፣ የተፋቸው፣ የማይፈልጋቸው፣ የማይቀርባቸው መሆኑን ስለሚያውቁ ባዶነት ይሰማቸዋል። ጭካኔያቸው አንዳንድ ጊዜ ከዚህ የመነጨ ነው። የሚሳቅላቸው፣ እንወዳቸዋለን የሚባሉት እንዲሁ የውሸት መሆኑን ስለሚገባቸው ጨካኞች ናቸው፣ ማህበረሰቡ ላይ ክፉዎች ናቸው። ይሄን አይነት ልብ ጌታ ኢየሱስ ክርስቶስ ክብሩን እንዳይገልጥ ይከለክለዋል። Inferiority superiority የሚባል ማለት ነው። የበታችነት ተሰምቶት ያንን የበታችነት cover ለማድረግ ሌላ superiority በዚያ ላይ የሚጭን ማለት ነው። Inferiority ከሚሰማው ሰው የተለየ ነው ይሄ። ያንን cover ለማድረግ የሚሄድበት መንገድ፣ ያንን ለመሸፈን የሚሄድበት መንገድ በጣም ከባድ የሆነ ማንነት፣ ከባድ የሆነ character እንዲኖረው አድርጎታል። ስለዚህ ዮሐንስ ምን አለ? እናንተ አዘቅት የሆነ ልብ ያላችሁ ሰዎች ልባችሁን አስተካክሉ። ምክንያቱም እነኚህ ሰዎች በሰው መሃል ስለ ራሳቸው ጥሩ ነገር አያስቡም። ሰው ተሰብስቦ፣ ከሰዎች ጋር ተሰብስበው ሰዎች የሆነ የሚነጋገሩት ነገር ኖሮ በአጋጣሚ ካዩዋቸው ስለ እኔ እያወሩ ነው ማለት ነው ይላሉ። እኔን እኮ እያየ ነው እያወራ ያለው። ደግሞ ዛሬ ብቻ አይደለም፣ በቀደም ራሱ እንዲሁ ሲያደርግ አይቼዋለሁ። ሰውየው ስለ እሱ ምንም ላያስብ ይችላል። እሱን ጨርሶ አንስቶት ላይሆን ይችላል። ውስጡ ካለው ችግር የተነሳ ግን ሰዎች ሁሉ ስለ እርሱ የሚያሾከሽኩ፣ ክፉ ነገርን ስለ እርሱ የሚናገሩ ይመስለዋል። እነኚህ ሰዎች ኢየሱስ ክርስቶስ ተገለጠ፣ ክብሩ በዚህ አለ ቢባል በዚህ አይነት ማንነት፣ በዚህ አይነት ልብ እንዴት ብለው ነው ጌታን ክብሩን መጋራት መካፈል የሚችሉት? ሰው በልቡ ውስጥ ያለውን፣ በውስጡ ያለውን ማንነት ነው እየተናገረ እየኖረ የሚገኘው። ደግሞ ነገሮች ሁሉ ይገጣጠማሉ። የሚገርማችሁ ነገር ለወሌ በቀደም ብያት ነበር። አንድ ቀን ከኢትዮጵያ ተደወለልኝ እና ከኢትዮጵያ ተደውሎልኝ አባቴን በተመለከተ አባትህ ሊያናግር ይፈልጋል ተባልኩኝ። እውነት ለመናገር ገጥሞኝ አያውቅም እንደሱ አይነት ነገር። አባቴ ሊያናግር ይፈልጋል ተብዬ አላውቅም እና በጣም ደነገጥኩኝ። ከሰኞ እስከ ዓርብ ባለ የስራ ጊዜ ውስጥ ነው። በጣም ደነገጥኩና እሺ ላናግረው አልኩኝ። ግን እሁድ ዕለት ከሰዓት በኋላ ደውዬ አገናኝሃለሁ አለችኝ እህቴ። መደወሉ እና አናግር መባሌ እንደዚሁ የመጣ እንዳይመስላችሁ። ቅድም ይገጣጠማል ያልኳችሁ በምክንያት ነው። አስቀድሜ አይቼ የማላውቀውን አይነት ህልም አይቻለሁ። እኔ ህልም ብዙ ጊዜ አላይም እና ያየሁት ህልም በጣም የሚረብሽ ነገር ነው። ከአባቴ ጋር የተገናኘ ነገር ነው። እሷ ደውላ እንደዚህ አይነት ነገር ስትለኝ ከበደኝ። እሁድ አገናኝሃለሁ ስትለኝ ማለት ነው። ከዛ በኋላ ከወሌ ጋር ስናወራ የሆነ ሰው እሁድ ዕለት ጠዋት መጥቶ የሚያገኘኝ እንዲመስለኝ የሚያደርግ ነገር ስታደርግ አየሁኝ። እኔ ቀድሜ እንዳልደውል እሁድ ከሰዓት እደውልልሃለሁ ተብያለሁ። Okay፣ እነሱ calculate አድርገዋል ማለት ነው። እሁድ ዕለት ሊያረዱኝ ጠዋት ፕሮግራም አድርገዋል። ስለዚህ አባቴን አገናኙኝ ብዬ ቀድሜ እንዳልደውል እኔ እነሱ እሁድ ይደወልልሃል ብለው ይዘውኛል። እሷ ደግሞ የሆነ በጣም ቤት ውስጥ ሰው እንደዚህ እንግዳ የሚበዛበት ቀን እንደሚኖር የሚመስል ነገር ታደርጋለች። ደፍሬ መጠየቅ ከበደኝ እንጂ እርግጠኛ ነኝ አባቴ እንደሌለ ማለት ነው። ከዛ ሳይ ምንም አይመጣም ሰው ጠዋት ሊነግሩኝ የሚመጡ ሰዎችን እጠብቃለሁ። እኔ እኮ ዛሬ አባቴ ይሞታል ተብዬ እንደምረዳ ነበር የማውቀው ብዬ ለወሬ ነገርኳት። ምክንያቱም ይሄንን ነገር አይቻለሁ እና ከሰዓት በኋላ ደውዬ አባቴን አገኘሁት። ለምን መሰላችሁ ይሄን የምላችሁ? በውስጣችሁ የምትፈሩት የምትሰጉበት ልክ ነው ብላችሁ የደመደማችሁበት ነገር ካለ እንዴ ቤት ሲጸዳም የሆነ ነገር ሊደረግ ነው፣ ዛሬ መርዶ ሊነገረኝ ነው ማለት መነሳት አለ እንዴ? አባትህ ሊያናግር ፈልጓል ቢባል okay ሞቷል ማለት ነው። That's why እኔ ቀድሜ እንዳልደውል ከእሁድ በፊት እንዳልደውል ተደርጌያለሁ ማለት ይገጣጠማል። ልክ እንደዚህ ነው የሚሆነው። እነኚህ ሰዎች በውስጣቸው ካለ ባዶነት አዘቅት የተነሳ ሰው ሁሉ እነርሱን በክፉ የሚጠራቸው በክፉ የሚያስባቸው ይመስላቸዋል። ስለዚህ ጌታ ኢየሱስ ክርስቶስ ቢገለጥ ሕዝብ አሜን ጌታ መጣ ቢል በዚህ ልባቸው እንዴት ነው ጌታን የሚቀበሉት? ገብቷችኋል ማለት እንደሆነ? በመካከላችን ይሄንን ነው challenge ላደርጋችሁ የምፈልገው። ሶስተኛው ነጥብ አዘቅት የሆነ ልብ ያላችሁ ሰዎች እናንተን እንደማይቀበሏችሁ፣ ብቸኛ እንደሆናችሁ፣ የተገፋችሁ እንደሆናችሁ፣ እኔ አልቆጠርም የምትሉ ሰዎች ካላችሁ የእግዚአብሔር ክብር እንዲገለጥ በመጀመሪያ ይሄ አዘቅት የሆነ ነገር መሙላት አለበት። ይሄ አዘቅት የሚሞላው በምን መሰላችሁ? የእግዚአብሔር ቃል የእግዚአብሔር ልጆች ናችሁ ብሏችኋል። ከዚህ የከበረ ቦታ የለም። ከዚህ ከፍ ያለ ቦታ የለም። ኢየሱስ ክርስቶስ የተሰጠን ለኛ ነው። ምስኪኖች ነን ብለን ለምናስብ፣ ሰው የለንም ብለን ለምናስብ፣ ምናልባት በእርግጥም እንደምትቆጥሩ እንደምታስቡት ገጣጥማችሁ ቢሆንማ ኖሮ፣ እኔ ሰው ቢኖረኝማ ኖሮ፣ እኔ ብማር ኖሮ፣ እኔ ገንዘብ ቢኖረኝ፣ እኔ ሰው ብሆን የምትሉት ነገር ሊኖር ይችላል። ግን ያ ሁሉ ባለበት ጌታ ኢየሱስ ክርስቶስ ልጆቼ ብሏችኋል። ከዚህ የተለየ የከበረ ነገር የለም። ስለዚህ ልባችሁን አስተካክሉ። ኢየሱስ ክርስቶስ ክብሩን ቢገልጥ፣ የእግዚአብሔር መንፈስ ክብሩን ቢገልጥ፣ እግዚአብሔር አምላክ ጌታን መግለጥ የሚችልበት የሚፈልግበት ጊዜ ቢኖር እናንተ ከዚህ አውድ ውጪ ናችሁ። ልባችሁ አልተዘጋጀም። ይሄ ስርጓጉጥ ነው። ይሄ አዘቅት ነው። ራስን ስለ መውደድና ስለ ማክበር መጽሐፍ ቅዱስ ያስተምራል እንዴ ልትሉ ትችላላችሁ። ጌታ ኢየሱስ ክርስቶስ ሕግን ሁሉ የምትፈጽሙበት የምትጠቀልሉበት ብሎ ካለው ሕግ አንዱ እግዚአብሔር አምላክን ብቻ ሳይሆን ጓደኛችሁንም ውደዱ ብሏል አይደል? ግን ባልንጀራችሁን ውደዱ ያለው እንደምንድን ነው? እንደ ራስን ነፍስ። ለነፍሳችን ክብር ሊኖረን ይገባል። ነፍሳችንን መጥላት መንፈሳዊነት አይደለም። እግዚአብሔር ለኛ ያለውን ክብር አለመረዳት መንፈሳዊነት አይደለም። የኛ የሆነውን የእግዚአብሔርን በእግዚአብሔር ፊት ያለንን ቦታ ማቅለል መንፈሳዊነት አይደለም። ኢየሱስ ክርስቶስ የሞተልን የከበረን ሰዎች ነን። አራተኛው ነጥብ ሸካራውን ማስተካከል ነው። የመጨረሻው ሐሳብ ቁጥር 14 ላይ ቅድም ባነበብነው ክፍል የምታገኙት ጭፍሮችም ደግሞ እኛ ደግሞ ምን እናድርግ ብለው ይጠይቁት ነበር። እርሱም በማንም ግፍ አትስሩ፣ ማንንም በሐሰት አትክሰሱ፣ ደመወዛችሁም ይብቃችሁ አላቸው። ሕዝቡም ሲጠብቁ ሳሉ ሁሉም በልባቸው ስለ ዮሐንስ ይህ ክርስቶስ ይሆንን ብለው ሲያስቡ ነበር ይላል። ምንድን ነው ያላቸው? እነዚህ ጭፍሮች የተባሉትን ምንድን ነው ያላቸው? እነሱ የጠየቁት እኛስ ምን እናድርግ አሉት። ምን አላቸው? በማንም ላይ ግፍ አትስሩ። በነገራችሁ ላይ ጭፍራ የራሱ የሆነ ነገር የለውም። እነኚህ ጭፍሮች ናቸው። ከ society ውስጥ፣ ከ society ው block ውስጥ እነኚህ ጭፍሮች ተብለው የሚጠቀሱ ናቸው። መሪ አላቸው፣ አለቃ አላቸው። የሚፈጽሙት የአለቃቸውን ፈቃድ ነው። Ordinary people ናቸው። ምናልባት እንደ ብዙዎቻችን በየመስሪያ ቤቱ ተቀጥረው ያሉ ሊሆኑ ይችላሉ። ግን ስራ አላቸው። ያንን ስራቸውን መከታ አድርገው ሰዎች ላይ ግፍ ያደርጉ ነበረ። ያ ክፉ የሆነ ዳኛ፣ መጽሐፍ ቅዱስ ውስጥ የተገለጸልን ዳኛ፣ ስራውን የሚሰራው ህዝብ መካከል በመፍረድ ነበረ። ማንነቱ ሲገለጥ ግን ስታዩ ምን አይነት ሰው ነው? ክፉ ነው፣ ጨካኝ ነው። እንደውም ያቺ ሴት ደጋግማ ወደ እርሱ መጥታ እየለመነችው ሳለ መጨረሻ ላይ ሲፈርድላት ያለው ነገር ምንድን ነው? እግዚአብሔርን ባልፈራ ሰውንም ባላፍር፣ ስለዚህ ሴትዮ ጭቅጭቅ ስል እፈርድላታለሁ አለ። ይሄ ሰውዬ ጭፍራ አለው። የእሱ ጭፍራ ከእሱ የተለየ የሚያስብ እንደሆነ ታስባላችሁ? የእሱ ጭፍራ እንደዚህ አይነት መበለት ወደዚህ ሰው ስትመጣ በር የሚከፍት፣ መንገድ የሚያዘጋጅ ይመስላችኋል? አይደለም። የእሱ አለቃ ገፊ ስለሆነ፣ የእሱ አለቃ የሚንቅ ስለሆነ፣ የእሱ አለቃ ሰዎችን የሚያባርር ስለሆነ፣ የእሱ አለቃ የተቀመጠበትን ስራ የማይሰራ ልቡ ጠማማ የሆነ ሰው ስለሆነ ያንን ማድረግ ነው ታማኝነት ለእርሱ። በየቦታው እግዚአብሔር አምላክ በሰጠን እውቀት፣ በሰጠን ጉልበት ሁላችንም ሰርተን የምንገባ ሰዎች ነን። ወገኖቼ፣ በምንሰራበት ቦታ ከሰው ጋር ተገናኘንም አልተገናኘንም ታማኝ መሆን፣ ስራችንን ሰዎችን አክብረን ስራችንን አክብረን ወጥተን መግባት የክርስቲያን ባህሪ ነው። ይሄ ባልሆነበት ጊዜ የሰው ልብ ምን አይነት መልክ ነው ያለው ማለት ነው? ሸካራ ነው። ምቹ አይደለም። ምቹ አይደለም። የሚያዙን ሰዎች ክፉ የሆኑ ቢሆኑ የእግዚአብሔር ሕግ ከእነርሱ ይበልጣል። እነርሱን ለማስደሰት ብለን የሚሰርቁ ሰዎችን የምንተባበር መሆን የለብንም። እውነት ለመናገር ከእነርሱ ጋር በመተባበር እኔ አለቃዬ ስለሆነ ምንም ማድረግ አልችልም የምንል፣ የምንሰርቅ ብንኖር የእግዚአብሔርን ክብር እንደምናይ እንጠብቃለን? በጉባኤ ስላለው የእግዚአብሔር ክብር ተዉ። በግላችን የእግዚአብሔርን ክብር የምናፍቅ የምንጓጓ ከሆነ መስረቃችንን የሚያውቅ ጌታ በእኛ የሚደሰት ይመስላችኋል? አውርዱና እያንዳንዱን ነገር ከህይወታችን ጋር መስታወት ፊት ቆመን እንደምናይ እንመልከት። ጌታ እግዚአብሔር በቀኑ በየዕለቱ ውሏችን ስላለው ማንነታችን ያውቃል። ምን እንደምናስብ፣ ምን እንደምናደርግ ማንም የሚነግረው አያስፈልገውም። ስለዚህ ባለሙያዎች የሆንን እንደሆነ እግዚአብሔር አምላክ በሰጠን ቀን፣ እግዚአብሔር አምላክ በሰጠን ስራ፣ በሰጠን ጉልበት ወጥተን በምንገባበት ቀን ሁሉ የምናሳልፈው እንዴት ነው? ሰዎች እኛን እንኳን ሲመለከቱ ስራ ቦታ ላይ ሳለን የተለየን እንደሆነን ያያሉ። የሚሰርቁ መሃል እንደማንሰርቅ ይረዳሉ። የሚዋሹ መሃል እንደማንዋሽ፣ አድመኞች በሆኑ ሰዎች መሃል አድመኞች እንዳልሆንን ያያሉ። ካልሆነ ሸካራ ነው ልባችን። ማንም አይደለም ይሄንን የሚያውቀው፣ እኛና ጌታ ግን እናውቃለን። ሸካራ በሆነ ልብ የእግዚአብሔር ክብር አይገለጥም። ጌታ ኢየሱስ ክርስቶስ ልባችን ከሻከረ በእኛ መስራት አይችልም። ስለዚህ አስቀድሞ ጌታ ኢየሱስ ክርስቶስ ከመገለጡ በፊት መጥምቁ ዮሐንስ ይሄንን በኢሳይያስ የተነገረውን ትንቢት ራሱኑ ደግሞ መናገር ነበረበት። ምን የሚል? ሸካራ የሆነውን ልባችሁን አስተካክሉ። ስለዚህ እግዚአብሔር ዛሬ የሚለን ነገር ጠቅለል አድርገን ስንመለከት ጌታ ክብሩን ይገልጣል። ፈልገነው በመጣን ጊዜ ሁሉ የእግዚአብሔር ክብር እንዲገለጥ የእግዚአብሔር ፈቃድ ነው። ነገር ግን አስቀድሞ መስተካከል ያለበት ነገር አለ። ያለ ዮሐንስ መምጣት፣ መጥምቁ ዮሐንስ ሳይገለጥ ኢየሱስ ክርስቶስ ቢገለጥ የእግዚአብሔር ክብር የሚገለጥበት መንገድ እንደ እግዚአብሔር እንደ መለኮት ዓላማ አይሆንም። መጀመሪያ መስተካከል ነበረበት። ያንኑ መጥምቁ ዮሐንስ የተናገረውን ነገር ነበረ ጌታ ኢየሱስ ክርስቶስ ፈሪሳውያንን ሁሉ ሲናገራቸው የነበረው። ነገር ግን የተዘጋጀ ነገር ነበራቸው። ትክክል እንዳልሆኑ፣ wrong የሆነ ቦታ ላይ እንዳሉ አስቀድሞ እግዚአብሔር አምላክ መንገድን በሚያዘጋጅ፣ ጥርጊያን በሚያዘጋጅ በዮሐንስ በኩል ተናግሯቸው ነበር። So ዛሬ የእግዚአብሔርን ክብር በሕይወታችን የምንፈልግ ከሆነ፣ ማየት የምንፈልግ ከሆነ፣ የተራብነው በእርግጥ እግዚአብሔርን ከሆነ አስቀድመን እነኚህን አራት ማንነቶች በሕይወታችን ውስጥ አሉ ወይ ብለን check እናድርግ። ተራራ የሆነ ልብ ካለን ሰዎች የእግዚአብሔርን ክብር አናይም። ማናችንም በእግዚአብሔር ፊት ተራራ መሆን የለብንም። ኮረብታ መሆን የለብንም። የጌታ ክብር በዚህ አይገለጥም።
ልባችንን እናውርድ። እግዚአብሔር ዝቅ ያሉትን ሰዎች ማንሳት ይችላል። መንፈሳዊነት ኮረብታ ላይ አያወጣም። ሁላችንም በእግዚአብሔር ጸጋ ያለን ሰዎች ነን። የእግዚአብሔር ጸጋ በተለይ በዚህ ባለን ሰዎች፣ በዚህ ዘመን ባለን ሰዎች minus ሆኖ የምንታይ ቢሆን ኖሮ በዘመነ ፍዳ ከነበሩ ሰዎች ሁሉ የከፋ ኑሮ የምንኖር ነበር ምንሆነው። ጸጋው በበዛልን መጠን የከፋንበት ነገር እንዳለ ይታወቃል። የእግዚአብሔር ጸጋ ሰው ያደረገን ሰዎች ነን። ስለዚህ ልባችንን እናስተካክል። ጠማማ የሆነ ልብ ያለን፣ የምናደርግበትን ነገር ሁሉ በተበላሸ motive የምናደርግ ከሆነ ጠማማነት የእግዚአብሔርን ክብር አያሳይም። ቅኖች እንሁን። ጌታ ብቻ የሚመለከተው ልባችን፣ የምናውቀው፣ የምናደርግበትን motive አውቀን የምናደርገው እና ጌታ የሚረዳው ማንነታችን ቀና ይሁን። እግዚአብሔር ለልጆቹ የሚመክረው ምክር ነው። እንደዚሁም ደግሞ አዘቅት የሆነ completely ራሳችንን ጥለን ያለን፣ በእኔ እግዚአብሔር አይሰራም፣ እኔ እንደ እከሌና እንደ እከሊት አይደለሁም ብለን ለራሳችን ያለን ቦታ የተበላሸብን ሰዎች የእግዚአብሔርን ክብር ማየት የምንችልበት ልብ አይደለም ያለን። ስለዚህ ልባችንን ማስተካከል አለብን። በእግዚአብሔር ቃል እንደተጻፈ እኔ ኢየሱስ ክርስቶስ የሞተልኝ መለኮት የተገለጠበት ምክንያት የሆንኩ ሰው ነኝ። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው የተባለልኝ ነኝ። ስለዚህ በዚህ አዘቅት የሆነ ልባችንን ልናስተካክል ይገባል። ሸካራ ነገር ያላችሁ ሰዎች ስራችሁ ላይ፣ ውሏችሁ ላይ ሰዎች communicate ሲያደርጓችሁ የሻከረ ነገር የሚታይ፣ ክፉ የሆነ ማንነት የሚታይብን ከሆነ ጌታ ደግሞ በተለይ ውስጣችንን የሚያውቅ ጌታ እንዴት ብሎ በእኛ መርካት ይችላል? እንዴት ብሎ ክብሩን በእኛ መግለጥ ይችላል? ጌታ ይርዳን። አሜን። ቆመን እንጸልያለን። ሁላችንም ማናችንንም ሳይሆን ራሳችንን እያሰብን እያየን የእግዚአብሔር ክብር እንዲገለጥብን፣ የጌታ ማንነት በውስጣችን እንዲታይ፣ ለሌሎችም የሚታይ እንዲሆን፣ እንደምንፈልገው እንደምንጠብቀው የእግዚአብሔርን ክብር ማየት እንድንችል ጌታ ጉዳዩ ከልባችን ጋር ነው።